በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማር ፊቅጦር። ቅድስት ቤተ ክርስቲያንን በደማቸውና በገድላቸው ያስጌጡ ብዙ ሰማዕታት አሉ። ነገር ግን ከኮከብም ኮከብ ይበልጣልና ማን እንደ ጊዮርጊስና እስጢፋኖስ? ከእነርሱ ቀጥለው ከሚጠሩ ሰማዕታት ደግሞ አንዱና ዋነኛው ቤተ ክርስቲያን ማር የምትለው ቅዱስ ፊቅጦር ነው። እስኪ ከበዛው መዓዛ ገድሉ ጥቂት እንካፈል። ቅዱስ ፊቅጦር አባቱ ኸርማኖስ ይባላል። አረማዊና ጨካኝ ነው። እናቱ ግን የተመሰገነች ቅድስት ማርታ ትባላለች። ልጇን እንደሚገባ አሳድጋው 20 ዓመት ሲሞላው የአንጾኪያ ንጉሥ የሰራዊት አለቃና በመንግስቱ ሦስተኛው አድርጎ ሾመው። የድሮዋ አንጾኪያ እንደ ዛሬዋ አሜሪካ ዓለምን የተቆጣጠረች አገር ነበረች። ቅዱስ ፊቅጦር ደምግባቱ ያማረ በጦርነትም ኃይለኛ ስለነበር ሁሉ ያከብሩት ይወዱትም ነበር። እርሱ ግን ቀን ቀን ሲጾም ነዳያንን ሲያበላ ይውል ነበር። ሌሊት ደግሞ እኩሉን ሲጸልይና ሲሰግድ፣ እኩሉን የእስረኞችን እግር ሲያጥብ ያድር ነበር። ይህ ሁሉ ሲሆን እኮ እርሱ የንጉሡ ሦስተኛ የሰራዊቱም አለቃ ነው። በዘመኑ የሚያገድፍ ምግብና የወይን ጠጅ ባፉ ዞሮ አያውቅም። ከነገር ሁሉ በኋላ ንጉሡ ዲዮቅልጥያኖስ ካደ። ዘመነ ሰማዕታትም ጀመረ። አብያተ ክርስቲያናት ተቃጠሉ። ከ47 ሚሊዮን በላይ ክርስቲያኖች በመንኮራኩር ተፈጩ፣ በመጋዝ ተተረተሩ፣ ለአራዊት ተሰጡ፣ በግፍም ተጨፈጨፉ፣ ቀባሪ አጥተውም ወደቁ። በዚህ ጊዜ ማር ፊቅጦር እናቱን ቅድስት ማርታን በእንባ ተሰናብቶ ወደ ንጉሡ ቀርቦ በክርስቶስ ስም ታመነ። ክፉ አባትም በልጁ ላይ ሞትን መከረ። ከዚያም ቅዱሱን አፉን በብረት ለጉመው ወደ ምድረ ግብፅ አወረዱት። መሪያቸው እንዳልነበር ወታደሮቹ፣ መኳንንቱ ሁሉ ተዘባበቱበት። እርሱ ከምድራዊ ንግሥና ሰማያዊ መንግሥትን፣ በሰዎች ፊት ከመከበር ስለ ክርስቶስ ሲል መናቅን መርጧልና። ለቀናት ለወራትና ለዓመታት መኳንንቱ እየተፈራረቁ አሰቃዩት። በእርሱ ላይ ያልሞከሩት የስቃይ አይነት አልነበረም። አካሉን ቆራርጠዋል፣ ዓይኖቹን አውጥተዋል፣ ምላሱንም ቆርጠዋል። በዚህች ዕለት ግን በሰይፍ አንገቱን ቆርጠውታል። ስለዚህም እናት ቤተ ክርስቲያን በታላቅ ማክበር ታከብረዋለች። እግዚአብሔርም ለቅዱስ ፊቅጦር እንዲህ አለው፣ እንደ አቅሙ ስምህን የጠራ መታሰቢያን ያደረገ ስምህን ያከበረ የብርሃን ልብስ አጎናጽፌ ወደ መንግሥተ ሰማያት አስገባዋለሁ። ቸሩ አምላከ ፊቅጦር ሁላችንም ይማረን፣ ከቃል ኪዳኑ አሳትፎ ለርስቱ ያብቃን። በስመ አብ።